የኔ ፍቅር፣ የኔ ውድ ባል ተነስ። የኔ ውድ ሙሽራዬ።
እንዴት አደርሽ ውድ ባለቤቴ?
ደህና አደርክ?
ደህና ነኝ፣ ደህና ነሽ?
ድካሙ እንዴት አደረገክ?
ነጋ እንዴ?
ተነስ። ቀዝቃዛ ጁስ።
ደህና ነሽ?
Yes.
የኔ ፍቅር በፍቅር አበረታሽ። ሁሉም የሔዋን ዘሮች ግን እንዳንቺ ናቸው። በጣም ነው ማፈቅርሽ።
አንተን ከእናት ከአባቴ፣ ከእህት ከወንድሞቼ፣ ከሁሉም ቤተሰቦቼ መርጬ አንተን የኔ ያረኩ።
ፈጣሪ ጸሎቴን ሰማኝ። የእናቴ አባት ምርቃት ነው አንቺን የሰጠኝ። የኔ ዓለም መኖር እንድጓጓ ነው ያደረግሽኝ።
የኔ ውድ ባል፣ እድሜ ዘመኔን ያንተ አገልጋይ፣ ታማኝ ሚስትክ፣ የልጆችክ እናት ሆኜ ለአንተ ታምኜ ለመኖር ራሴን አዘጋጅቻለሁ። ፍቅር ቅርቅር ነው ማድረግ የኔ ውድ ባል።
በጣም ነው ማፈቅርሽ።
ጉራ ብቻ።
አሽሙርሽን ተይ ብያለሁ። አልደረስኩብሽም፣ አትድረሽብኝ።
ቆሞ ቀር ሁላ።
ተይ ተይ ትርንጎ ተይ። አሽሙርሽ አልበቃ ብሎ ነው የትናንቱ ደግሞ ድጋሜ ዛሬ።
አናደድከኝ፣ በአንድ ቀን አቃጠልከኝ።
ተቀንቶ መሆኑ ነው። ቆይ ሲጀመር አንቺ ዳስ ሙሉ ሸበላ ሸበላ እያለ አንቺ ኮረዳ ምን አሳየሽ?
አማረብኝ ብለህ ነው ካገኘው ሴት ጋር የምትጨፍረው?
የህሊና ሰርግ መስሎኝ እንዴ መዝለል ይነሰኝ እየተነሳው ራሱ ብፈርጥ እንዴ ደስታው እኮ ከአቅሜ በላይ ሆኖ እኮ ነው። በዛ ላይ ደግሞ አንቺ የጣልሽው ጠጅ አቤት ማር ማር እኮ ነሽ።
ተው እንጂ ምቴዋ።
እኔ ልሙት እንዴ አንቺ የነካሽው እኮ ጠቅላላ ማር እኮ ነው።
ቁርስ ይዤልህ ልምጣ ወይስ አንተ እኔ ጋር ትመጣ?
አይ አሁን እንደው ማን ሞት እንደው አንቺ ጋር ዘልቄ ቁርስ ብቻ በልቼ ልመለስ።
ምን ነው ማር ነሽ አላልከኝም እንዴ?
አረ አረ እንዲሁ እንዴት ያለው ጅላጅል ነኝ በእናትህ እንዴ! እዛ ድረስ ዝለቅና በላ እዚህ አሁን አይደል እንዴ የሚገባኝ? እንዴት ያለው ጀንፍልኝ አይ ወይኔ የኔ ማር ታዲያ እንደዛ አትይም እንዴ?
ጀንፈልና ተከተል።
አጨፋፈሯ እኮ ማለት ነው በቃ መድረክ ላይ ሆኜ እያየኋት
ተወዛወዘችው፣ ደውላለች። ልቧ ሲጠፋ ነው የተወዛወዘችው።
እኔ በቃ አልቻልኩም። በስመ አብ በጣም ነው ስታስቀኝ የነበረው። ደግሞ የዚችን ሰናታ
ምን
እንዴ ረሳሽው እንዴ የጨፈርሽው ነገር?
አይ እኔ አያስቅም።
አሁን እኮ አልተባለልም ልትል እኮ ነው።
አይታችሁ ያለኛማ ከላይ ቁጭ ብለን ነው እንደዚህ ቁልቁል ስናያቸው የነበረው። ተረግ ተረጎ።
አቤት።
አቤት።
ትርንጎ ቆየሽ እኮ፣ ምን እያደረግሽ ነው?
ስራ ይዤ ነበር እትዬ።
ትርንጎ ቆየሽ እኮ፣ እቃዎች እናንሳሽ።
አንቺም ተዘጋጀሽ።
የኔ ፍቅር።
በጣም ደክሞኛል። እሺ ገብቼ ትንሽ እረፍት ላድርግ።
ይሻላል። እሺ።
የኔ ውድ አንደኛ ሚዜ እንዳይደብርሽ እሺ። ትንሽ ስለደከመኝ ነው። ተጫወቱ በቃ።
እሺ እሺ፣ አረፍ በይ።
እሺ።
እሺ። እና እንዴት ነሽ? አቤት፣ ምን ልታዘዝ? የሚስቴ ስር ሚዜ።
ባል።
ምን ማለት ነው ባል?
የቀይ ዳማ፣ ቁመቱ መካከለኛ፣ ጥቁር ሱሪ ያደረገ፣ ሰማያዊ ቲሸርት ያደረገ፣ የህሊና ባል የሆነ።
ሞልቶ የለ የትም ሳይርቁ በዚሁ ጣሪያ ስር። በነገራችን ላይ በጣም እድለኛ ነሽ።
አንተ።
አቤት።
ትናንት ጥላሁን ገሰሰ እንዴት እንዳስጠላው።
የት አገኘሽው? ከሞት ተነሳ ነው?
አትቀልድ እባክህ፣ ቀልድ አያምርም።
ቀልዱን የጀመርሽውማ አንቺ ነሽ።
የእውነቴን ነው። የህይወቴ ህይወት የሚለው ዘፈን ተጀምሮ እስኪያልቅ ድረስ ያንቀጠቅጣል።
ምን ይሁን ብለሽ?
አሁን ይህን የመሰለ ዘፈን ለዚች አስቀያሚ ሴት መጋበዝ ነበረበት?
ለጓደኛሽ ለሙሽሪት?
ወሬ አታብዛ። ደግሞ ከእሷም ብሶ ባሌ አረፍ ብዬ ልምጣ ምናምን ትላለች። ሞዛዛ።
ምን ነው ይሄን ያህል ግን ሚስቴን ጠማሻት?
ዝጋ፣ ወሬ አታብዛ። ፍቅሬን፣ ባሌን፣ ህይወቴን እኮ ነው አሳልፌ የሰጠኋት።
ወደሽ ፈቅደሽ ነው።
እሱስ እውነትህን ነው ይበለኝ። አንተ እንደ ትናንትና ኬክ መሮኝም አቅለሽልሾኝም አቃጥሎኝም
ሚዜ አለመሆን ነበር።
ታዲያ ምን አባል ሆነልህ?
ሚስቴ።
ሚስቴ።
ምን መሰለሽ፣
ሚስቴ ተኝታለች አትጩይባት እያለኝ ነበረ። ነበር። አንተ ጀዝባ አስበልተህ ነበር እኮ።
ወይ ጋሽዬ እንዴት አደሩ?
ደህና አደርክ?
እግዚአብሔር ይመስገን ይመስገነው። እንዴት ነው ጋሼ ድካሙ ትንሽ ቀለል አለሎት?
የቱ የሰርጉ ነው ወይስ ያዳሩ?
አይ ጋሼ ጨዋታ አዋቂ ነዎትና እንዴ መቼም ከነገሩኝ አይቀር አንድ ላይ ይንገሩኝ።
ሁለቱም አድካሚ ነበረ። እናንተ ጋስ?
ሸጋ ነበር። እንደ ሕፃን ልጅ ስንቦርቅ እኮ ያመሸ ነው።
ከማን ጋር? ከትርንጎ ጋር?
አረ ሁላችንም መቼም ደማቅ ነበር። ስንውረገረግን ያመሸ ነው።
ከትርንጎ ጋርስ?
አንቀጠቀጥ ነው እንጂ እንዴ ወገባችን እስኪላቀቅ አቤት መቼም በለው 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 ስንል ያመሸ ነው እኮ።
ጥሩ አረክ። ጀግና ወንድ ማለት እንዳንተ ነው። ተደብቃችሁ እየጨፈራችሁ።
ምን አሉኝ ጋሼ?
ይልቁንስ ዚፕን ዝጋው፣ ክፍት ነው።
ውይ ጋሽዬ፣ ኧረ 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 አሁን እኮ እንደው በቁሜ ሸንቼ ዚፔንም አልዘጋሁት እኮ። ኧረ እንደው ምን ያለሁት ጅሉ ጀንፈል ነኝ ባካችሁ። እንደው ስርቆት እንኳን አያምርበትም። አቤት የኔ ነገር! ኧረ አቤት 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 አቤት!
ሰርጌ እንዴት ነበር?
በጣም ቆንጆ ነበር።
አንቺም በነገራችን ላይ በጣም ቆንጆ ሚዜ ነበርሽ።
አንቺም ቆንጆ ሙሽራ ነበርሽ።
ባሌስ?
ባልሽም
በጣም ቆንጆ ጊዜ ነበር ያሳለፍነው።
በጣም።
አባ ደወለ። Hello አባ። Hello አባ።
Hello የኔ ልጅ።
ደህና ነኝ።
መልካም ሰርግ ብያለሁ።
ቀራችሁ አይደል?
ቀድሞውንም እኮ እንደማንመጣ ታውቂ የለ።
እና አሁን ለምን ደወልክ? ሆድ ልታስብሰኝ? የማንን ጉልበት ስሜ እንደወጣው ልትጠይቀኝ ነው ወይስ የወላድ መሃን መሆንን ልትነግረኝ ነው?
አልወደድኩልሽም የኔ ልጅ።
እኔ ካመንኩበት፣ ከወደድኩት፣ ካፈቀርኩት ይበቃል።
ይኸውልሽ የኔ ልጅ፣ አንቺ አረብ ሀገር እያለሽ
ይማገጥብሽ ይንዘላዘልብሽ ነበር ልትለኝ ነው?
አዎ አዎ የኔ ልጅ።
እኔ ከራሴ በላይ የማምነው በጣም የምወደው ውድ ባሌ ነው።
እሺ የኔ ልጅ፣ እንደ አፍሽ ያርግልሽ ፈጣሪ። አሁንም የልብሽን መሻት ይሙላልሽ። የዋህነትሽን ሩህሩህነትሽን አይቶ የልብሽን መሻት ይሙላልሽ። Bye bye፣ ደህና ሁኚልኝ የኔ ልጅ፣ እወድሻለሁ።
Hello hello አባ።
ምነው ህሊናዬ?
አባ መረቀኝ። የልብሽ መሻት ይሙላልሽ አለኝ።
አቤልን ስለማያውቁት ነው እንጂ ቢያውቁት ኖሮ እኮ ከአንቺ ከልጃቸው በላይ ነበር የሚወዱት።
እውነትሽን ነው። እንደ አቤል ታማኝ ንጹሕ እንዳይቼም ሰምቼም አላውቅም።
እውነትሽን ነው። እንደ አቤል ሚስቱ የሚወድ የሚያከብር እዚህ ዓለም ላይ አለ? እድለኛ እኮ ነሽ።
ምን አለ ግን ሁሉም ቤተሰቦቼ እንዳንቺ ቢረዱኝ።
ታገሺ፣ አንድ ቀን ይገባቸዋል።
ምን ምርጫ አለኝ ከመታገስ ውጭ?
ምን አልሽ?
ቤተሰቦቹ አልወደዱህም።
እና ምን ይጠበስ? እኔም አልወዳቸው።
ሌላ ባል ብታገቢ ይሻልሽ ነበር ብሏታል። አልተሳካልም።
ሲጀመር እነሱን ማን መረጣቸው? የልቤን መሻት ሙሉ ለሙሉ እስካሳካነ ንብረቷን እስክወርስ እኮ ነው እንጂ ከዛ በኋላ ለፈለጉት ባል ይዳሯት።
አንተስ?
አንቺን አበባዬን አግብቼ ዘና ብሎ መኖር ነው የምፈልገው።
ታውቃለህ፣ እኔን ትተህ ሁሌም እሷ ጋር ስታድር ህሊናን እነቂያት እነቂያት ነው የሚለኝ።
እባክሽ ከእሷ ጋር ባደርኩ ቁጥር አንቺን እያሰብኩ ነው የምደሰተው። ገላዋ እንዴት ቅፍፍ እንደሚለኝ ብታይ። ከእሷ ደስ የሚለኝ ነገር ገንዘቧ ብቻ ነው።
ቢሆንም
ቢሆንም ትንሽ ታገሽኝ።
አፈቅርሃለሁ እኮ አቤላ።
ኧረ በትዬ ሞት! ምን እየተካሄደ ነው?
አይገርምሽም? ግን ምን አይነት ደፋሯ ጉድ ናት! ጫጉሏን እንኳን ያልጨረሰ ሙሽራን በዚህ ልክ ማውራት አይከብድም?
ህሊና፣ ህሊናዬ።
አቤት።
ምነው ዝም አልሽብኝ እኮ።
ህልም ነው፣ ህልም ነው አይደል?
ምኑ?
አቤል ያለው።
አውቆ የተኛ ነው ሆንሽብኝ እኮ።
ትርንጎን በዚህ ልክ ማሰብ በጣም ከብዶኛል።
የሚከብደው ማሰቡ ሳይሆን ከማይመጥናት ሰው ጋር መንጠራራቷ ነው። ቺ ሴሰኛ።
እትዬ ፈትሹና አሰናብቱኝ።
ልብስ የማን ነው?
እትዬ ሰጥተውኝ ነው።
እትዬ ሰጥታኝ ነው።
ትርንግ ልትሄጂ ነው? በቃ።
ኋላ ምን ላርግ?
ምን ታረጊ አንቺ ተገፍተሽኝ፣ አንቺ መቻሻሽ። ተይ አሁን ምን ሊበጀኝ ነው? ተይ አሁን ምን ውስጥ ልገባ ነው? ትርንግ የቀን አውሬ ፍቅሬን ነጥቆኝ ምን ውድ ለቢስ ነኝ ጃል። ሳይጨልም ገና ቀኑ ጨለመብኝ። ባልሰራሽው ባልቀጠፍሽው ወንጀል ሴሰኛ ተብለሽ በሐቀኝነትሽ ተከሰሽ ጓዝሽን ይዘሽ ጠቅልለሽ ብትወጪ ጊዜ እኮ
ቻለው ምቴ፣ እኔም አቅቶኝ ነው።
ሆዴን ባርባር አለኝ እኮ አለሚ።
ትርንጎ። አቤት። ነይ እስኪ አንዴ። ያዥ።
አለኝ እኮ ባለፈው ሰጡኝ።
ያዢ።
በእውነት አለኝ።
ግድ የለሽም ያዥ፣ ለትራንስፖርት ይሆንሻል። ያዥ።
እትይ አመኗቸው።
ደህና ዋይ ትርንጎ።
ህሊናዬ፣
ሌላ ጊዜ እናወራለን። እሺ፣ በጣም ደክሞኛል።
ጉራ ብቻ።
አሽሙርሽን ተይ ብያለሁ። አልደረስኩብሽም፣ አትድረሽብኝ።
ቆሞ ቀር ሁላ።
ተይ ተይ ትርንጎ ተይ። አሽሙርሽ አልበቃ ብሎ ነው የትናንቱ ደግሞ ድጋሜ ዛሬ።
አናደድከኝ፣ በአንድ ቀን አቃጠልከኝ።
ተቀንቶ መሆኑ ነው። ቆይ ሲጀመር አንቺ ዳስ ሙሉ ሸበላ ሸበላ እያለ አንቺ ኮረዳ ምን አሳየሽ?
አማረብኝ ብለህ ነው ካገኘው ሴት ጋር የምትጨፍረው?
የህሊና ሰርግ መስሎኝ እንዴ መዝለል ይነሰኝ ተነሳው ራሱ ብፈርጥ እንዴ ደስታው እኮ ከአቅሜ በላይ ሆኖ እኮ ነው። በዛ ላይ ደግሞ አንቺ የጣልሽው ጠጅ አቤት ማር ማር እኮ ነሽ።
ተው እንጂ ምቴዋ።
እኔ ልሙት እንዴ አንቺ የነካሽው እኮ ጠቅላላ ማር እኮ ነው።
ቁርስ ይዤልህ ልምጣ ወይስ አንተ እኔ ጋር ትመጣ?
አይ አሁን እንደው ማን ሞት እንደው አንቺ ጋር ዘልቄ ቁርስ ብቻ በልቼ ልመለስ።
ምን ነው ማር ነሽ አላልከኝም እንዴ?
ኧረ ኧረ እንዲሁ እንዴት ያለው ጅላጅል ነኝ በእናትህ እንዴ! እዛ ድረስ ዝለቅና ብላ እዚህ አሁን አይደል እንዴ የሚገባኝ? እንዴት ያለው ጀንፍል ነኝ።
ጀንፈል ና ተከተል።
አይ ወይኔ የኔ ማር ታዲያ እንደዛ አትይም እንዴ? እንዲህ ከሆነማ ተዛለቅናታ። አንተ ፍቅርህን ይዘህ ልትቀመጥ፣ እኔ ፍቅሬን አጥቼ። አይ ወይኔ።
ሄደች ባለጌ ምን ገገማ ናት በማማት።
የኔ ፍቅር አዘንሽላት እንዴ?
በመጠኑ።
ምን ለእኔ ነው ለእሷ ነው ማዘን ያለብሽ? ባልሽን በሴሰኛ ባህሯ ልታሰናክል የነበረው ለእኔ ነው እንጂ መታዘን ያለበት።
እንደዛ ማለት እኮ አይደለም። ይኸውልህ አንድ ስማኝማ።
አልሰማሽም። እኔ አንቺን የሚያሳጣኝ የትኛውንም ኃጢአት እቃወመዋለሁ። ተይ እንጂ ሚስቴን የሚፈታተንብኝ የትኛውንም ተንኮል እቃወመዋለሁ።
እኔ እኮ የቤቴን አጋዥ።
የቤት አጋዥ ምን? የቤት አጋዥ ባልን የማማገጥ ፍቃድ አላቸው እንዴ?
እንደዛ ልትል ፈልጋ እኮ አይደለም። ህሊናዬ ድሮ እንኳን አረብ ሀገር እያለን ሰራተኞች ሲበደሉ ደስ አይላትም። በዛ ላይ አረብ ሀገር የደረሰባትን ስቃይ ነግራህ የለ?
ቢሆንም ሳቢ ሻወር እየወሰድኩ አይደል እንዴ በሩን ብርግድ አድርጋ ራቁቷን መታ ከንፈሬን የሳመች። እሱ አይደለም ደግሞ የሚገርምሽ እኮ ራቁቷን ሆና እኮ ነው የመጣችው። ፓንት እንኳን
በቃ በቃችሁ።
የኔ ፍቅር የምር ግን ትርንጎ ፓንት አላረገችም ነበር።
የድርሰቱ ባለቤት አንቺ አለሽም እንዴ? አድርጋለች እንዴ?
ጀምር ትርንጎ መች ፓንት አላት?
በዚህ ልክ ነው ሴራው የተውጠነጠነው። በእጅ ና ቢሉት አይሰማ፣ ሂድ ቢሉት በእጅ አይል፣ ምነው አሳመመኝ ከጎጆዬ ዘልቅ አለ እረኛው። በዓይኔ በትርንጎ መጥተው በስንጥር ቁስሌን ነካክተው አሳመሙኝ። ምን አሳመሙኝ? አደሙኝ እንጂ ግድ የለም ግድ የለም።
Hello።
አቤት። አያገባኝም። መርጠሽ ሳይሆን በመረጡልሽ ስራ ማገልገል አለብሽ። ግርድናሽን አትርሺው እንጂ። ኦ አያገባኝም። እንደዚህ ካሰብሽ ከሀገርሽ አለመውጣት ትችይ ነበር። ለማንኛውም እዛ አይደለም ያለሁት፣ ኢትዮጵያ ነኝ። ከፈለግሽ እዛው ኤጀንሲ ሄደሽ ማውራት ትችያለሽ። ገረድ ግርድናውን ትረሳዋለች። አቤት። አዎ ነኝ። የት ሀገር? እሺ የኔ እመቤት በሙያ ነበር። Okay፣ አረበኛ መናገር ትችያለሽ? ምንም ችግር የለውም የኔ እመቤት። የኛ ኤጀንሲ ለእኛ ሀገር ዜጎች የሚጨነቅ ኤጀንሲ ነው። ደህንነቱ የተጠበቀ ቦታ ነው ስራ የምናስቀጥርሽ።
እሺ። አዎ እሺ፣ ጥሩ በቃ ይሁን፣ ችግር የለውም። አይ በቃ እመጣለሁ፣ እኔ ራሴ በኋላ እመጣለሁ። እሺ እሺ እሺ። ወዴት ልትሄድ ነው እንደዚህ የተቻኮልከው?
የሱቆቹ ጨረታ አለ፣ ወደዛ እየሄድኩ ነው። አንቺ እስከ ማን ጋር ነው ስልክ የምታወሪው?
ከደላላው ጋር አጋዥ አግኝቶልኝ በኋላ ላመጣት ነው።
አገኘልሽ?
ብሎኛል። እንግዲህ
መልካም የኔ ውድ ሚስት፣ ግን እንደ ትርንጎ
በቃ ይበቃሃል። ለእሷም ልብ ይስጣት። ከወጣሁን አብረን እንውጣ።
አንቺ ቤት አቅጣጫ ነሽ?
በስተቀኝ በኩል ነው።
እኔ በስተግራ ነኝ። ትንሽ ዘግየት ብዬ ነው የምወጣው። ቅደሚኝ።
አሁን ቸኩያለሁ ልወጣ ነው ስትል አልነበር እንዴ?
ነበር፣ ግን ትንሽ ሳየው ፀሐዩ በጣም ያቃጥላል። ትንሽ አረፍ ልበል
ነው። ጥሩ።
ወይ ሰላም ነው?
ወይ የኔ ፍቅር
እንዴት ነሽ? አሁን አንቺ ከአንቺ ጋር መሆን ያለብኝ ይመስለኛል። እሷማ ወጣች።
ኧረ ወጣች? ወይ እኔም በጣም ናፍቀኸኛል። በቃ መኪና ዙሪያ መጣሁ።
ቶሎ ነይልኝ የኔ ፍቅር፣ የኔ ቅርብ ሩቅ። አዎ ቶሎ ነይ፣ እቤት እጠብቅሻለሁ። እሺ
እሺ ማሪ።
ግቢ የኔ ፍቅር፣ የኔ ናፍቆት፣ እንዴት እንደናፈቅሽኝ። ግቢ ግቢ።
ምን አሉኝ ጋሼ?
አንተ እንዴ ኮቴ አይሰማም እንዴ? ምንድን ነው?
ህሊናን መስዮት ነው?
አዎ ህሊናን መስለኝ ነው።
አይ ጋሼ ሰሞኑን ጀግና ሲሉ ቆይተው አሁን ደግሞ ጭራሽ ሴት አደረጉኝ።
ምን ፈልገህ መጣ?
አይ እኔማ ከ laundry ቤት ሄጄ ልብሶን ይዤ ልምጣ ብዬ እኮ ነው።
አዎ ሂድ አምጣልኝ፣ ሂድ አምጣልኝ፣ ፍጠን።
እሺ።
የኔ ፍቅር፣ ሰው እንዴት ነው ከሚያፈቅረው አጠገብ ሆኖ እንደዚህ የሚሰቃየው?
ፈርዶብን ነዋ የኔ ፍቅር፣ ፈርዶብን።